ሰላም ለእናንተ ይሁን ውድ የፍቅር ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልን እያለን በዛሬው ዕለት የሚቀርብ አንድ ፕሮግራም አለን። ትከታተሉን ዘንድ በአክብሮት እንጋብዛለን። ስማኝማ ወዳጄ፣ ለፍቅር የቀረብካት ሴት ትውደድ ትጥላ ለምን እንደቀረበች ግራ ገብቶሃል? ይህን ለማወቅ መከራ ናት። ለአንተ ያላትን ስሜት ለማወቅ አትከታተላት፣ ጓደኞቿንም አትጠይቅ፣ የፌስቡክ አካውንቷንም ለመበርበር አትድከም። እንደዛ ካደረግክ ልብህን የሚሰብሩ ብዙ ነገሮች ሊያጋጥሙ ይችላሉ። ያንን መቀበል የሚያስችል ሞራል ከሌለ ደግሞ ልብህ የጥላቻ አረም ያበቅላል። ምን በወጣ ወዳጄ ልብህን በጥላቻ ትመረዛለህ። ባይሆን ይህንን አድርግ። ሳትሰስት ልብህን ስጣት፣ አፍቅራት፣ አክብራት። ሁሌም ቢሆን በችግሯ ጊዜ ከማንም ቀድመህ አጠገቧ ተገኝ። ባገኘሃት ቁጥር ለእሷ ያለን ፍቅርና አክብሮት ግለጽላት። ምን ያህል እንደምታምናትና የህይወት አንድ አካል እንደሆነች በተግባር አሳያት። በጭራሽ የት ወጣሽ የት ገባሽ በማለት ሰላሟን አትንሳት። ነፃነት እንዲሰማት አድርግ። ወዳጄ ያንን የምትወድ ከሆነ ካንተ ሌላ ንጉስ እንደሌለ አምና በህይወቷ ላይ አንግሳ ትኖራለች። የማትወድ ከሆነና የተጠጋች ለሌላ ዓላማ ከሆነ ግን የተሰጣት ፍቅርና አክብሮት መሸከም የሚችል ጫንቃ ስለማይኖራት ካጠገብህ ትርቃለች። ልክ አንተ ንጹህ ሳትሆን ቤተክርስቲያን መግባት እንደምትፈራ እሷም ንጹህ ልብ ሳይኖራት አንተ ፊት መቆም ድፍረት አይኖራትም። ወዳጄ ወዳጅህንም ጠላትህንም ለማወቅ ፍቅርን የመሰለ ነገር የለም። ውድና የተከበራችሁ የፍቅር ቤተሰቦች subscribe እና share ለምታደርጉ ሁሉ ምስጋናችን የላቀ ነው። መልካም ቆይታ።